የምንጀምረው ከሀገር ውስጥ በተሰሙ አጫጭር መረጃዎች ነው የሚሆነው። የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጅ ከታወጀበት ጥቅምት 23 ቀን 2014 ዓ.ም ጀምሮ ከአዋጁ ጋር በተያያዘ በቁጥጥር ስር የዋሉ ሰዎችን አያያዝና የእስር ሁኔታ ለመከታተል በሚያስችለኝ መልኩ መረጃ ማሰባሰብ አለመቻሌ እጅጉን አሳስቦኛል ብሏል። ኮሚሽኑ ይህንኑ ጉዳይ በሚመለከት ባወጣው መግለጫ እንዳለው በተለይም በፌዴራል ደረጃ በአዲስ አበባና በድሬዳዋ ከተሞች የክትትል ቡድኖችን አሰማርቶ የተወሰኑ ፖሊስ ጣቢያዎች መጎብኘቱን፣ ታሳሪዎችንና ቤተሰቦቻቸውን ማነጋገሩን እንዲሁም ደግሞ ከፖሊስ አባላትና አመራሮች ጋር መወያየቱን ጠቅሷል። ይሁንና በአዲስ አበባ አንዳንድ ክፍለ ከተማዎች ኃላፊዎች ከበላይ ትዕዛዝ ካልመጣልን መረጃ አንሰጥም፣ እስረኛም መጎብኘት አትችሉም በማለታቸው ኮሚሽኑ በአዋጅ የተሰጠውን ተግባርና ኃላፊነት እንዳይወጣ ምክንያት መሆናቸውንም አመልክቷል። በአንጻሩ ኮሚሽኑ መረጃ ማግኘት ችዬባቸዋለሁ ባላቸው ፖሊስ ጣቢያዎች ታሳሪዎች የጤና አገልግሎት የሚያገኙበት ስርዓት አለመዘርጋቱንና ቤተሰቦቻቸውን ማግኘት አለመቻላቸውን ጨምሮ አንዳንድ ክፍተቶችን ማስተዋሉንም ጠቁሟል። በቁጥጥር ስር ከሚውሉት ሰዎች ውስጥ የትግራይ ተወላጅ የሆኑ ሰዎች እንደሚበዙ በመጥቀስም ኮሚሽኑ ብሔር ተኮር እስር ስለመከናወኑ ለሕግ አስከባሪ አካላት መጠየቁን አንስቶ ሰዎች የሚያዙት በብሔራቸው ምክንያት ሳይሆን በአስቸኳይ ጊዜ አዋጁ መሰረት ተጠርጥረው እንደሆነና በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት ሁለቱም ድርጅቶች ብሔር ተኮር ድርጅቶች ከመሆናቸው አኳያ የሚያዙ ሰዎች የአንድ ብሔር ሊመስሉ እንደሚችሉ ምላሽ ማግኘቱን በመግለጫው ላይ አስፍሯል። ኮሚሽኑ ጉዳዩን አስመልክቶ በዚሁ መግለጫው በሰጠው ምክረ ሀሳብም በጥቆማ ላይ የተመሰረቱ እስሮችን በተመለከተ የጥቆማዎቹ መነሻ የሰዎቹ የብሔር ማንነት አለመሆኑን ለማረጋገጥና ምክንያታዊ ጥርጣሬ ስለመኖሩ ለማጣራት በቂ ጥረት እየተደረገ አይደለም ብለዋል። በመሆኑም ሕግ አስከባሪ አካላት በጥቆማ ብቻ የተያዙ ሰዎችን ጉዳይ በመመልከት አዋጁ በሚጠይቀው መሰረት ምክንያታዊ ጥርጣሬ መኖሩን የሚያረጋግጥ መረጃ ያልተገኘባቸውን ሰዎች እንዲሁም በተለይም በቁጥጥር ስር የዋሉ አረጋውያንን፣ የሚያጠቡ እናቶችንና የጤና ችግር ያለባቸውን ሰዎች በአፋጣኝ ከእስር እንዲለቀቁ ጠይቋል። የኢትዮጵያ ኤሌክትሪክ አገልግሎት የኃይል አቅርቦት መዋዠቅ ችግርን ለመቅረፍ በተመረጡ 10 ከተሞች የኤሌክትሪክ መሰረተ ልማት ማሻሻያ ፕሮጀክት ሊያደርግ መሆኑን አስታውቋል። የማሻሻያ ፕሮጀክቱ በፍጥነት እየጨመረ የመጣውን የኃይል ፍላጎት መሸከም የሚችል የዲስትሪቢዩሽን መስመር በመዘርጋት ተግባራዊ እንደሚሆንም ተናግሯል። ተግባራዊ የሚደረግባቸው ከተሞችም አዲስ አበባን ጨምሮ ነቀምት፣ አምቦ፣ ሱሉልታ፣ ቢሾፍቱ፣ አሶሳ፣ ደብረ ብርሃን፣ ዲላ፣ አሶሳና ጅግጅጋ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት ለአዲስ ነገር በላከው መግለጫ ላይ አመልክቷል። የማሻሻያ ፕሮጀክቱ ከዓለም ባንክ በተገኘ 100 ሚሊዮን ዶላር ድጋፍ እንደሚከናወንም ተገልጿል። በዲስትሪቢዩሽን መስመሮች እርጅና ምክንያት በከተሞች አካባቢ እያጋጠመ ያለውን የኃይል መቆራረጥና መዋዠቅ ችግር ለመቅረፍ እንዲሁም ደግሞ አስተማማኝና ጥራት ያለው አገልግሎትን ለመስጠት የማሻሻያ ፕሮጀክቱ እንደሚረዳም ነው የተገለጸው። ፕሮጀክቱ በአጠቃላይ 1610.60 ኪሎ ሜትር የሚሆን የመካከለኛ ቮልቴጅ መስመር ማስፋፊያና ማሻሻያ ስራን የሚያካትት መሆኑን የዘገበችው ሪፖርተራችን ሳምራዊት ባዬ ነች። የገቢዎች ሚኒስቴር በጥቅምት ወር ከ53 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። ገቢው የተሰበሰበው በሀገሪቱ በተፈጠረው ጦርነት ምክንያት አራት ቅርንጫፎች ምንም ሳይሰሩና በሌሎችም ቢሆን በተገደበ እንቅስቃሴ መካከል የተሰበሰበ በመሆኑ አፈጻጸሙ የተሻለ መሆኑን የገቢዎች ሚኒስቴር አስታውቋል። የጥቅምት ወር እቅድ 56 ቢሊዮን ብር ሲሆን በወሩ 53 ቢሊዮን ብር በላይ በመሰብሰቡ አፈጻጸሙም 95.26% ነው ሲል መስሪያ ቤቱ የገለጸ ሲሆን ከ2013 በጀት ዓመት ተመሳሳይ ወር ጋር ሲነጻጸር በብር 9 ቢሊዮን ብር በላይ ወይም ደግሞ 21.82% ብልጫ አሳይቷል ብሏል። በኢትዮጵያ ካለጊዜያቸው ከሚወለዱ ህጻናት በዓመት 27 ሺህ ለህልፈት ይዳረጋሉ ተብሏል። ይህ የተባለው የዓለም አቀፍ ህጻናት ወርና ያለቀናቸው የሚወለዱ ህጻናት ቀንን አስመልክቶ ትላንት በጥቁር አንበሳ ስፔሻላይዝድ ሆስፒታል በተሰጠ ጋዜጣዊ መግለጫ ላይ ነው። ከመውለጃ ጊዜ በፊት የመውለድ መንስኤ በውል ባይታወቅም ብዙ መውለድ፣ የስኳር ህመም፣ በቤት ውስጥ በከሰል ወይም ደግሞ በእንጨት ማብሰል፣ የደም ግፊትና ሌሎችም ህመሞች አጋላጭ መሆናቸው ተጠቁሟል። ይሁንና ካለጊዜያቸው የሚወለዱ ህጻናትን ሞትም ሆነ ጉዳት 75% ያህል መቀነስ እንደሚቻልም ተመልክቷል። ይህም በጤና ተቋማት በመውለድ የቅድመ ወሊድና ድህረ ወሊድ ክትትል በማድረግ ህጻናቱ ሲታመሙ በአፋጣኝ ተገቢውን ሕክምና እንዲያገኙ ማስቻልና በጤና ባለሙያ የታገዘ እንክብካቤ እንዲያገኙ ማድረግ ተጠቃሽ ናቸው። ዘገባው የባልደረባችን የማዕዶት አየለ ነው። የቡና ባንክ ለዘጠነኛ ዙር ያካሄደውን የውጭ ምንዛሬ ማበረታቻ መርሃ ግብር ትላንት አጠናቋል። የውጭ ምንዛሬ ይቀበሉ ይመንዝሩ ይሸለሙ በሚል መሪ ቃል መርሃ ግብሩን ማካሄዱን ያስታወቀው ባንኩ ተገልጋዮች ከወዳጅ ዘመዶቻቸው የሚላክላቸውን የውጭ ሀገር ገንዘብ በባንኩ እንዲመነዝሩ ለማበረታታት ያዘጋጀውን ሽልማት ለባለዕድለኞች አስረክቧል። በዚህም የ2020 ሞዴል ሱዙኪ የቤት አውቶሞቢል፣ የልብስ ማጠቢያ ማሽን፣ የቴሌቪዥንና የውሃ ማጣሪያዎችን ጨምሮ ሌሎችም ሽልማቶችን ለባለዕድለኞች አስረክቧል። ባንኩ በዕጣው ባለዕድለኞች የሆኑትንም ሆነ እጣ ያልወጣላቸውን በመርሃ ግብሩ የተሳተፉ ደንበኞቹን በእጃቸው የገባ የውጭ ሀገር ገንዘብን በህጋዊ መስመር በባንክ በኩል በመመንዘር ህገወጥነትን ለመከላከል ላደረጉት ጥረት ምስጋናቸውን አቅርበዋል። በተጨማሪም 10ኛውን ዙር የውጭ ምንዛሬ ይቀበሉ ይመንዝሩ ይሸለሙ መርሃ ግብር በቅርቡ እንደሚጀምርም አስታውቋል። ዜናው የሪፖርተራችን የሳሚ በላይ ነው።